የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 13 ለጥቅምት በዛቲ ዕለት ኮነ ሰማዕተ ቅዱስ አብጥልማኮስ ቀሲስ ወአኀዊሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 13 በዚች ቀን ቀሲስ አብጥልማኮስና ወንድሞቹ በሰማዕትነት አረፉ። በጸሎታቸውም የምትገኝ በረከታቸው ከእኛ ጋር ትኑር። ሰላም ለክሙ አብጥልማኮስ ቀሲስ ወአኀዊሁ ሰማዕተ ክርስቶስ ዘተጸዋዕክሙ ደርገ ለከብካበ ወንጌል ሐዲስ ከመ ታጽንዑኒ በዐዚዝ መንፈስ እስእለክሙ ብእሲ ጽኑስ። በዚችም ቀን ደግሞ የመነኮስ ዘካርያስ የዕረፍቱ መታሰቢያ ሆነ። የዚህም መስተጋድል የአባቱ ስም አቃሪዎስ ነው። ይህም አቃሪዎስ የምንኩስና ልብስ ሊለብስ ሽቶ ለሚስቱ ነገራት። እርሷም በነገራት ጊዜ ተስማማች። ወንድና ሴት ሁለት ልጆች አሏቸው። እነርሱንም ከእናታቸው ዘንድ ትቶ እርሱ ወደ አስቄጥስ ገዳም ሄዶ ከአንድ አረጋዊ አባት መነኮስ ዘንድ በዚያ መነኮሰ። ከጥቂት ወራትም በኋላ በሀገሩ ውስጥ ረሃብ ሆነ። ሚስቱም ልጆቹን ይዛ ወደ አስቄጥስ ገዳም ወደ ባሏ አቃሪዎስ መጣች። በረሃብም ስለሆነው ችግር ነገረችው። አቃሪዎስም እነሆ እግዚአብሔር በመካከላችን ፍርድን አድርጎ ልጆቻችንን አካፈለን። እኔም ወንዱን ልጄን እወስዳለሁ፣ አንቺም ሴት ልጅሽን ውሰጂ አላት። ይህንንም ብሎ ልጁን ወሰደ። ይኸውም ዘካርያስ ነው። እርሷም ሴቷን ልጇን ይዛ ተመለሰች። ከዚህም በኋላ ልጁን ዘካርያስን ወደ ቅዱሳን አረጋውያን አቀረበው። እነርሱም በላዩ ጸለዩ፣ ባረኩትም። እርሱ ፍጹም መነኩሴ እንደሚሆንም ትንቢት ተናገሩለት። ዘካርያስም ከበጎ ሥራ ጋር በገዳም ውስጥ አደገ። መልኩም እጅግ ያማረ ነው። ስለ እርሱም ጉርምርምታ ሆነ። መነኮሳቱም እርስ በርሳቸው ይህ ወጣት ይህን ያህል እጅግ መልከ መልካም ሲሆን በገዳም ውስጥ በመነኮሳት መካከል እንዴት ይኖራል? ተባባሉ። ዘካርያስም ስለ እርሱ መነኮሳት እንዳንጎራጎሩ በሰማ ጊዜ ናጥራን ወደሚባል ተራራ ስር ወዳለች አዘቅት ሄደ። ልብሱንም አውልቆ በረግረግ ውስጥ ተኛ። ሥጋውንም ተነፋፍቶ ጠቆረ፣ ተመላልጦም ቆሰለ። ብዙ ዘመንም በደዌ እንደኖረ ሆነ። ከዚህም በኋላ ልብሱን ለብሶ ወደ ገዳም መጣ። ያወቀውም የለም። ከብዙ ቀኖችም በኋላ አባቱ አስተውሎ ልጁ ዘካርያስ እንደሆነ አወቀውና መልክህን የለወጠው ምንድን ነው ብሎ ጠየቀው። እርሱም ያደረገውን ሁሉ ነገረው። በእሑድ ቀንም ሥጋውና ደሙን ሊቀበል ወደ ቤተ ክርስቲያን ገባ። እግዚአብሔርም ያን ጊዜ ሥራውን ለአባ ኤስድሮስ ገለጸለት። እርሱም ዘካርያስ የሠራውን ለወንድሞቹ መነኮሳት አስረዳቸው። እነርሱም አስቀድሞ እንደ ሰው ሆነህ መጣህ፣ ዛሬ ግን እንደ እግዚአብሔር መልአክ ሆነህ መጣህ አሉት። ይህ አባት ዘካርያስም በብዙ ገድል ሲጋደል ኖረ። ትሕትናን፣ ቅንነትን፣ ያማረ የትሩፋትን ሥራ ሁሉ ገንዘብ ያደረገ አባቱም ስለ እርሱ በእኔ ዘንድ ብዙ ደክሜያለሁ፣ ነገር ግን ከልጄ ሥርዓተ ገድል አልደረስኩም ብሎ ተናገረ። ከዚህም ተጋድሎም 45 ዓመት ኖሮ እግዚአብሔርን ካገለገለው በኋላ በፍቅር አንድነት አረፈ። መላ ዘመኑም 52 ነው። ከዚህም 7ቱን ዓመት በወላጆቹ ቤት፣ 45ቱን በገዳም ኖረ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ። ሰላም እብል ዘካርያስሃ ቡሩከ በውስተ አምዓም ሰኪቦ አባላቲሁ ዘአስሐከ እለ ነጸሩ ትጋሆ ወተጋድሎ ውሱከ ይቤልዎ ኮነ እንዘ ይጼሊ እንዘ ብእሲ መሃከ መልአከ እምሕገ ሥጋ ዐዲዎ ከሃከ። በዚችም ቀን የአውሲኪዮስ፣ የዮሐንስ አፈወርቅ፣ የታኦድራስ፣ የአብርሃም ወንድሞች አውላውስና የአቤራ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን ሰማዕታት ወጻድቃን፣ ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።